በሸዋሮቢት አካባቢ ሳላይሽ በተባለ ቦታ ነዋሪ የሆኑት አርሶ አደር እሸቴ ሞገስ ከልጃቸው ይታገሱ እሸቴ ጋር በመሆን የአሸባሪውን የህወሓት ወራሪ ቡድን 10 አባላት በመግደል በመጨረሻም በጀግንነት መስዋዕት ሆነዋል። ይህን የጀግንነት ስራቸውንም ለቤተሰባቸው በመደወል ለትውልድ እንዲተላለፍ አስቀምጠው አልፈዋል።
ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደል ናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል
አዎ
ተንደርድረው ሲመጡ ሁለቱን ደገሟቸው። እኔ
ዘጠኝ
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው።
ይህን አሁን እናንተ አላመለጣችሁም ወደ ኋላ?
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ።
እሺ።
በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው።
አሰፋ ታዬ ቤት
ሳላይሽ አሰፋ ታዬ ቤት የኔ ዘመድ ነው።
ሳላይሽ። እሺ። ሳላይሽ አሰፋ ታዬ ቤት።
አሰፋ ታዬ መዝግብ። በኋላ ይሄ በሰማይ ነው የምቀበል።
እሺ እሺ እሺ። እሺ።
ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
ወንድሜን፣ አይ ልጄን፣ አይ ልጄን፣ አይ ልጄን፣ አይ ልጄን፣ አይ ልጄን።
ነበር መጀመሪያ አላለቅስም፣ ግን አላለቅስም።
አታ ሰው አለ የለም? ብቻችሁን ናችሁ?
ብቻችንን እኔና እሱ ብቻ። ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አዎ ሳላይሽ ነው።
ሳላይሽ ነው አሰፋ ታዬ ቤት ውስጥ።
አሁን አንተ ማምለጫ የለህም። ተወውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም። እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው
ስልህ አሁን እኮ አንተ እሸቴ ሬሳው ሌላ ጊዜ ይገኛል። ወደ ኋላ ፈትልክ እንጂ።
አላደገውም፣ አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው? እሱ ሬሳው የት ይሄዳል? ሞቷል። በቃ አንተ ወደ ኋላ ውጣ።
መዝግብልኝ፣ መዝግብልኝ። አሁን የምልህን ቦታውን መዝግብልኝ።
እኔ ይዣለሁ፣ መዝግቤያለሁ። አንተ ወደ ኋላ ውጣ ነው የምልህ።
ሌላውን አዳምጠኝ። ለመንግስት አሳውቅልኝና ልጆቼን አደራ፣ በሱ ጉዳይ ልጆቼ ረሃብ እንዳይሞቱ።
አወንድሜን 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 አወንድሜን።
ለመንግስት አሳውቅ ነው የምልህ።
እሺ እሺ፣ በቃ እደውላለሁ።
የቀሩት ልጆች አዎ።
እሺ እሺ፣ በቃ እሸቴ ወደ
ቀንና ሌቱን ለሀገር ስራ፣ ቀንና ሌቱን ለሀገር ስራ፣ ዘልቀህ ሳትሰራ ትንጠራራ፣ ቀንና ሌቱን ለሀገር ስራ።
የአርሶ አደር እሸቴ ሞገስ ወንድም የሆኑትና በአካባቢ ደንና አየር ንብረት ለውጥ ኮሚሽን የሬድ ፕላስ ፕሮግራም አስተባባሪው ዶክተር የተብቱ ሞገስ የወንድማቸውን ተጋድሎ እንዲህ ይናገራሉ።
የኔ ወንድም እሸቴ ሞገስ ሁለተኛ ታላቄ ነው። 55 ዓመት ጎልማሳ ነው። ወያኔዎች የገቡ ጊዜ ልጁ በር ሲንኳኳ ይወጣ ሲወጣ ሽጉጥ ይዟል። የሚያየው ጠመንጃ የታጠቀ ሰው ነው። ያው እንደማይለቃቸው ስላወቀ የመጣው መጀመሪያ በሽጉጥ ይመታዋል። ከዛ በኋላ አባትየውም ያው ፊት ለፊት ያያቸው ነበር። ግንብ ውስጥ ሆነ ነው። ግንብ ቤት ነው፣ ቆርቆሮ ግንብ ቤት። የመጀመሪያ ዙር ላይ አምስት እንደመታ ልጁ ወጥቶ ከግቢ መሳሪያ ገፎ ማለት ነው ከታጣቂው ላይ ሁለት የሚመጡ ሰዎችን መታ። ከዛ እሸቴም ጨመረ ሁለት ሰዎች።
አቶ እሸቴ ሞገስ ሕይወታቸው ቢያልፍም ለሀገር ነጻነት ሲሉ በጀግንነት በመሆኑ እንደሚኮርባቸውም ነው ወንድማቸው ዶክተር የተብቱ ሞገስ የሚናገሩት።
መጀመሪያም ቃሉ እኔም ስንደዋወል የሚያሰድብ ነገር እንዳሰሩ ከመጡባቸው ተፋለሙ ነው ያልኩት። አደፋፍሬዋለሁ። እኔ አይጸጽተኝም፣ ያው ሰው ይሞታል። እኛ ቤት ያው ምንድነው ሁልጊዜ ሲነግሩን ጠንካራ እንድትሆን ጥቃት እንዳይደርስብህ ብትመታ እንኳን ከኋላ እንዳትመታ ነው ሁልጊዜ ስብከቱ። በተለይ ደግሞ የእነ እሸቴ እድል የሚሆነው በጣም ለሀገር ነው የተዋደቁት። በሴቶቻቸውን አስጠብቀው ነው የወደቁት።
አቶ እሸቴ የሀገር ነጻነትና አንድነት እንዲከበር የጀግኖች ኢትዮጵያውያንን አደራ አስጠብቀው ነው ሕይወታቸው ያለፈው። ይህ የአቶ እሸቴ ሞገስና የልጃቸው ይታገሱ እሸቴ የጀግንነት ተግባር አገርን ከመፍረስ ለመታደግ የተዋደቁ የሌሎች ኢትዮጵያውያንም የጀግንነት ታሪክ ነው።
አስተማሪው ነው በእውነት ሰምታችሁት ከሆነ strong ነው።
Robust ነው። እስከ መጨረሻዋ ደቂቃ ብረት ነበር ልቡ። ምንም መረበሽ የለም። መሞት ማለት ንቆታል። ደግሞ የሞተበት መንገድ ያው መጡብኝ፣ የተወለድኩበት የበቀልኩበት ሀገር ከመጡ የያዝኩትን ይዤ እሞታለሁ ነው። Which is exemplary ነው።
የህወሓት የሽብር ቡድን በሸዋሮቢትና አካባቢውም ከፍተኛ ጉዳት አድርሷል።
የተደፈሩ ሴቶች አሉ። ዝርፊያ አንድ ያልተከፈተች ቤት አለች ብዬ አላምንም። ያልተሰረቀ ነገር የሽሮና በርበሬ አንድ ቤት የተረፈ የለም። ከዛ ባለፈ ቴሌቪዥን፣ የቤት እቃዎች፣ አልጋ፣ የሆቴሎች ጭምር አሁን አሉ የሚባሉ ሁለት ሆቴሎች ካልዲና ማርሴላን ናቸው። ሁለቱ በሙሉ አልጋዎቻቸው ተጭነዋል።
የሽብር ቡድኑ ኢትዮጵያን የማፍረስ ዓላማም በቁርጥ ቀን ልጆች መክኗል።
ይሄ ባንዳ ሆኖ ከመሞት እውነት ከእውነት ጋር ቆመህ መሞት እጅግ በጣም የተለየ ክብር ነው የሚሰማው።
ዶክተር ይተብቱ እንደ አቶ እሸቴ ሞገስ አይነት ጀግኖችን በቀጣይ ለማፍራት የጀግኖችን ቤተሰቦች መደገፍ እንደሚገባ ነው የተናገሩት።